ያ እግዚአብሔር ግን በሐዲስ ኪዳን ከድንግል ማርያም ተወለደና ለምጻሞች የሚዳስሱት ሆነ፣ ዕውራን የሚዳስሱት ሆነ፣ ድሆች ጋር ዋለ። ቃና ዘገሊላ ሰርግ ቤት ተገኘ። አልዓዛር ሞተ ተብሎ አልዓዛር ቤት ተገኘ። የጴጥሮስ አማት ታማ በሽተኛ ሊጠይቅ በበሽተኞች ቤት ተገኘ። ቃና ዘገሊላ ተጠርቶ ሰርግ ቤት ተገኘ። አልዓዛር ሙቶ ለቅሶ ቤት ተገኘ። ሰርግ ቤት ተገኝቷል፣ ለቅሶ ቤት ተገኝቷል፣ በሽተኛ ሊጠይቅ ተገኝቷል። በጥብርያዶስ እንጀራ አበርክቷል። ምን ያልሆነው አለ? ያ ክብሩ የመጠቀው የረቀቀው የማይመረመረው የጌቶቹ ጌታ የነገስታቱ ንጉሥ ሁሉን ቻይ ኤልሻዳይ ጸባኦት ኤሎሄ እግዚአብሔር በአዲስ ኪዳን ከድንግል ማርያም በሉ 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 ግድ የለም። ምዕመናን በየመካከሉ እልል ካላላችሁ ኑሮ ስለከበዳችሁ ቤታችሁ ሄዳችሁ አልጋ ታነጥፋላችሁ። በጣም ከባድ ነው። ስለዚህ በየመካከሉ እልል እያደረግን ብናሰኛችሁ ወደ ቤት ልባችሁ ቤት ሄዶ አልጋ እንዳያነጥፍ ብለን ቡና እንዳያፈላ ብለን፣ ስለዚህ ጮክ ብላችሁ አንድ ጊዜ እልል በሉና ጨብጭቡ። ስለዚህ ኢየሱስ ክርስቶስ ያን ያህል ክቡር ሲሆን፣ ያን ያህል የጌቶቹ ጌታ የነገስታቱ ንጉሥ ሲሆን፣ ዘመኑ ሲፈጸም ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት፣ የፍጻሜው ዘመን ሲደርስ፣ የቀጠሮ ዘመን ሲደርስ፣ እግዚአብሔር ዓለምን አድንበታለሁ ብሎ የወሰነው ቀን ሲደርስ ከሰማይ ወደ ምድር፣ ከልዕልና ወደ ትሕትና፣ ከጌትነት ወደ ባርነት፣ ከአዛዥነት ወደ ታዛዥነት፣ ከላኪነት ወደ ተላላኪነት መጣና 9 ወር ከ5 ቀን በድንግል ማርያም ማኅፀን ተጸነሰ። ይሄ ነው የኢየሱስ ክርስቶስ ክብር የሚያሳይ ይሄ ነው። ስለዚህ የክርስቶስን ስም